ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁን እንድትቆዩ ስንጋብዛችሁ እግረ መንገዳችሁን ቪዲዮውን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። ሄዝቦላ ያስወነጨፈው ሮኬት በእስራኤል በትልቅነቷ ሶስተኛ የሆነችውን የሃይፋ ከተማ መምቱን ፖሊስ በዛሬው ዕለት አስታውቋል። ወደ መካከለኛው ምስራቅ በተስፋፋው የጋዛው ጦርነት የመጀመሪያ መታሰቢያ ዕለት በሀገሪቱ ሰሜናዊ ክፍል በተቃጣ ጥቃት 10 ሰዎች መቁሰላቸውን ሮይተርስ የእስራኤል መገናኛ ብዙሃን ጠቅሶ ዘግቧል። በኢራን የሚደገፈውና የፍልስጤሙ ታጣቂ ቡድን ሐማስ አጋር የሆነው ሄዝቦላ በደቡባዊ ሃይፋ የሚገኝ ወታደራዊ ሰፈርን ፋዲ 1 በተባለ ሚሳኤል ኢላማ ማድረጉን ገልጿል። ከዚህ በተጨማሪም ጦሩ በደቡብ ሊባኖስ እና በበቃ የጦር መሳሪያ ማከማቻዎችን ጨምሮ የሄዝቦላ ኢላማዎችን መትቻለሁ ብሏል። እስራኤል የሄዝቦላ ሆነ ብሎ የማዛዣ ጣቢያዎቹንና የጦር መሳሪያ መጋዘኑን መኖሪያ ቤቶች ስር አድርጓል የሚል ክስ አቅርበዋል። እስራኤል በዛሬው ዕለት ሐማስ ያደረሰባትን ያልተጠበቀ ጥቃትና ከባድ ጥቃት የፈጸሙበትን አንደኛ ዓመት እያከበረች ነው። እስራኤል የጥቃቱን አንደኛ ዓመት አስመልክቶ ሊቃጣባት የሚችል ጥቃትን ለመመከት ከፍተኛ የደህንነት ዝግጅት ያደረገች ሲሆን ጥቃቱን ለማሰብ ውስን መርሃ ግብር እንደሚኖር ተገልጿል። የእስራኤል መከላከያ ኃይል እሁድ ዕለት ቤይሩት የሚገኙ በርካታ የሄዝቦላ የደህንነት ቀጣናዎችና የመሳሪያ ማከማቻዎችን መምቱን ገለጸ። በሊባኖስ ዋና ከተማ ቤይሩት ከፍተኛ ድምፅ ያለው ፍንዳታ ተሰምቷል። ይህ የሆነው የእስራኤል ጦር በአካባቢው ያሉ ሰዎች ለቀው እንዲወጡ ማሳሰቢያ ከሰጠ ከሰዓታት በኋላ ነው። እስራኤል በሊባኖስ የምታደርገውን ጥቃት አጠናክራ የቀጠለች ሲሆን እሁድ ምሽት በተፈጸመው ጥቃት የቤይሩት ሰማይ በቃጠሎና በጭስ ታፍኖ ታይቷል። የሊባኖስ ፓርላማ አባል የሆኑት ሜልሄም ሐላፍ ሊባኖስ ላይ ከፍተኛ ጥቃት እየተፈጸመ ነው ሲሉ ለቢቢሲ ተናግረዋል። ሜልሄም እንደሚሉት እስራኤል ቤይሩት ላይ እያደረሰች ያለው ጥቃት ተመጣጣኝ አይደለም። ሰላማዊ ዜጎች ላይ ቦምብ መጣል፣ መንደሮችን ማውደም፣ በመቶዎች የሚቆጠሩ ሕንፃዎችን ማፈራረስ፣ ንጹሐንን መግደል፣ ይህ ሁሉ እስራኤል ሽብርተኛ ያለችውን ለመግደል የምታደርገው ጥረት ነው። ሄዝቦላህ ወደ እስራኤል የተኮሳቸው ሚሳኤሎች በአካባቢው የሚገኝ አንድ ምግብ፣ መኖሪያ ቤትና አውራ ጎዳና መትተዋል ሲል የእስራኤል መከላከያ ገልጿል። እስራኤል እንዴት የሄዝቦላ ሚሳኤል አየር መቃወሚያዋን አልፎ ሊገባ እንደቻለ ምርመራ እያደረገች ትገኛለች። በሌላ በኩል ድንበር አካባቢ በተደረገ የተኩስ ልውውጥ አንድ እስራኤላዊ ወታደር ሲገደል ሁለት ባልደረቦቹ ደግሞ ክፉኛ መቁሰላቸው ተሰምቷል። እስራኤል ባለፈው ሳምንት እግረኛ ጦሯን ወደ ሊባኖስ በማዝመት ወረራ ፈጽማለች። የእስራኤል መከላከያ ኃይል የሊባኖሱን ሄዝቦላ ለማጥፋት በሚል ነው የምድር ዘመቻና የአየር ጥቃት እያካሄደ ይገኛል። የፍልስጤሙ ሚሊሻ ሐማስ በአውሮፓውያኑ 7 ጥቅምት 2023 በእስራኤል ምድር ባደረሰው ጥቃት 1200 እስራኤላውያንን ገድሎ 250 ገደማ ሰዎች አግቶ መውሰዱ ይታወሳል። ከዚህ ጥቃት በኋላ እግረኛ ጦሯን ወደ ጋዛ ያሰማራችው እስራኤል ከሐማስ ወታደሮች ጋር የምታደርገው ጦርነት ድፍን አንድ ዓመት ሆኖታል። በጋዛ ሰርጥ ባለው ጦርነት ምክንያት ሕፃናትና ሴቶችን ጨምሮ እስካሁን ከ41 ሺህ በላይ ሰዎች መገደላቸውን በሐማስ የሚመራው የጋዛ ጤና ሚኒስቴር አስታውቋል። የፍልስጤሙ ሐማስን በመደገፍ በድንበር በኩል ወደ እስራኤል የሮኬት ጥቃት ሲፈጽም የቆየው የሊባኖሱ ሄዝቦላህ ከጥቂት ሳምንታት በፊት ከእስራኤል ጋር ወደ ለየለት ጦርነት ውስጥ ገብቷል። ይህ የሆነው እስራኤል ነባሩ የሄዝቦላህ መሪ ሐሳን ናስራላህን በአየር ጥቃት መግደሏን ካሳወቀች በኋላ ነው። የኢራኑ አያቶላህ ሐሜኒ የቅርብ ወዳጅ እንደው የሚነገርላቸው ሐሳን ናስራላ መገደል ቴህራን ወደ ቴል አቪቭ የሚሳኤል ጥቃት እንድትሰነዝር ምክንያት ሆኗል። በሶማሊያ አዲስ በሚሰማራው የሰላም አስከባሪ ኃይል ውስጥ የግብፅን ተሳትፎ ጥያቄ እየተነሳበት መሆኑ ተነገረ። ባለፉት ዓመታት በሶማሊያ በነበረው የአፍሪካ ሕብረት የሽግግር ልዑክ አትሚስ ውስጥ እየተሳተፉ ከሚገኙ ሀገራት መካከል የግብፅን ወደ ቀጠናው መቅረብ በጥርጣሬ የሚመለከቱ ሀገራት ተቃውሟቸውን እየገለጹ ይገኛሉ። በመጪው ጥር ወር የሥራ ጊዜው የሚጠናቀቀውን አትሚስ የሚተካው በሶማሊያ የአፍሪካ ሕብረት የድጋፍ ተልዕኮ ውስጥ 5000 ጦር የማሰማራት ፍላጎት እንዳላት ካይሮ አስታውቃለች። ከዚህ ባለፈም 680 የፖሊስ አባላትን እንዲሁም ከሶማሊያ ጋር በደረሰችው የሁለትዮሽ የመከላከያ ስምምነት ተጨማሪ የደህንነትና ጸጥታ ሥራዎችን የሚያከናውን 5000 ጦር ለመላክ ዕቅድ አላት።
ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የተፈራረመችውን የወደብ የመግባቢያ ስምምነት ካልሰረዘች በአዲሱ ልዑክ ውስጥ መሳተፏን አልፈቅድም ያለችው ሶማሊያ ከግብፅ ጋር ያላት ግንኙነት እያደገ እንደሚገኝ ይነገራል። ከፈረንጆቹ 2014 ጀምሮ በሶማሊያ በሚደረገው የሰላም ማስከበር ተልዕኮ ጉልህ ሚና ሲጫወቱ ከነበሩት መካከል ኢትዮጵያ አንዷ ስትሆን ኬንያ፣ ኡጋንዳ፣ ብሩንዲ እና ጂቡቲ ሌሎች ጦር ያዋጡ ሀገራት ናቸው። ሀገራቱ የግብፅ ወደ አካባቢው መጠጋት ቀጠናውን አለመረጋጋት ሊያባብሰው እንደሚችል ስጋታቸውን በመግለጽ ላይ እንደሚገኙ ዘ ኢስት አፍሪካን አስነብቧል። ኡጋንዳ ተቃውሞቸውን ካሰሙ ሀገራት መካከል አንዷ ስትሆን የውጭ ጉዳይ ሚኒስትሯ ግብፅ እስከ ዛሬ የት ነበርች ሲሉ መጠየቃቸው ተዘግቧል። የአፍሪካ ህብረት የሽግግር ልዑክ በሶማሊያ የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ በተግባር እንጂ በመዋቅር ደረጃ ከቀድሞ ተልዕኮ የሚለይ አይደለም ያሉት ሚኒስትሩ የአዲስ ሀገር መካተት ያለውን ጠቀሜታ ምን እንደሆነ በጥያቄ መልክ አንስተዋል። ካይሮ በቀጠናው አሰማራዋለሁ ያለችው ጦር በአካባቢው በሚገኘው ጥምር ጦር ላይ በትጥቅና በሌሎች አሰላለፎች በአጠቃላይ ተጽዕኖ ሊኖረው እንደሚችል ስጋቶች እየተሰሙ ነው። በዓለም አቀፍ ሰላምና ደህንነት እንዲሁም ጂኦፖለቲካዊ ጉዳዮች ላይ ምርምሮችን የሚወጣው Institute for Global Studies ግብፅ ያቀረበችው የአጋርነት ጥያቄ ተቀባይነት አግኝቶ በሶማሊያ ጦሯን የምታሰፍር ከሆነ የአካባቢውን ሁኔታ የሚለዋውጡ አዳዲስ ሁነቶች ሊከተሉ እንደሚችሉ አስጠንቅቋል። ከእነዚህ መካከልም ይህ ውሳኔ ካይሮን በቀጠናው ግዙፍ የሶማሊያ ወታደራዊ አጋር ሲያደርጋት፣ ሽብርተኝነትን ለመዋጋት የሚደረገውን ጥረትና የግብፅን መጠጋት በተመለከተ ተቃውሞዋን እየገለጸች ከምትገኘው ኢትዮጵያ ጋር የሚኖረው ውጥረት ወደ ከፍተኛ ሁኔታ ሊያድግ እንደሚችል ነው ያሳሰበው። በሶማሊያ ለሚገኙ የሰላም አስከባሪ ኃይሎች ከፍተኛ የገንዘብ ድጋፍ የሚያደርገው የአውሮፓ ህብረት ከተመድና ከአፍሪካ ህብረት ጋር ባደረገው ውይይት በአዲሱ ልዑክ ውስጥ የግብፅን ተሳትፎ እንደማይቃወሙ መናገራቸውን የህብረቱ ቃል አቀባይ ገልጸዋል። ቃል አቀባዩ ማን በአዲሱ ልዑክ ውስጥ እንደማይሳተፍና እንደሚሳተፍ ህብረቱ የመምረጥ ኃላፊነት የለውም ያሉ ሲሆን፣ ነገር ግን ሁሉም የልዑኩ አባላት 100% አልሸባብን መዋጋት ላይ ብቻ ትኩረት ማድረጋቸውን እንከታተላለን ሲሉ ተናግረዋል። አትሚስን በሚተካው ልዑክ ዙሪያ ባሳለፍነው ሐሙስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ አካሂዶ ነበር። የሁለቱ ሀገራት ዲፕሎማሲያዊ ውጥረት ባለፉት አስርተ ዓመታት ሽብርተኝነትን ለመዋጋት የተደረገውን ጥረት ወደ ኋላ እየመለሰው ነው ያለው ምክር ቤቱ ልዩነታቸውን በአፋጣኝ በዲፕሎማሲያዊ መንገድ እንዲፈቱ ማሳሰቡ ይታወሳል። የሩሲያ የመንግስት ሚዲያዎች የሳይበር ጥቃት እንደደረሰባቸው ተዘገበ። የሀገሪቱን ዋና ብሔራዊ የቴሌቪዥን ጣቢያዎችን የሚያስተዳድረውና የሚቆጣጠረው ቪጂቲአርኬ የተባለው የሩሲያ መንግስት ኩባንያ ሰኞ ዕለት የሳይበር ጥቃት እንደደረሰበት ሮይተርስ ዘግቧል። እንደ ዘገባው ከሆነ ጥቃቱን ያደረሱት የኪቭ መረጃ መንታፊዎች ናቸው። የሩሲያ የመንግስት ቴሌቪዥንና ሬዲዮ ብሮድካስቲንግ ኩባንያ ቪጂቲአርኬ ድረገጽ በዛሬው ዕለት ጠዋት መሰራት ማቆሙንና በስሩ ያለው ሮሲያ 24 የተባለው የ24 ሰዓት የዜና ቻናል ከአገልግሎት ውጭ ሆኖ እንደነበር ተገልጿል። ሮይተርስ ቻናሉን ለማግኘት ሲሞክር 503 አገልግሎት የለም፣ ይህ ጥያቄ የሚያስተናግድ ሰርቨር የለም የሚል መልእክት ማንበቡን ዘግቧል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የመንግስት ሚዲያችን የዲጂታል መሰረተ ልማት ያልተጠበቀ የሳይበር ጥቃት አጋጥሞታል ብለዋል። ፔስኮቭ ለጋዜጠኞች እንደተናገሩት ቪጂቲአርኬ በሳይበር ጥቃቱ ለደረሰውን ጉዳት መፍትሄ ለመስጠት እየሰራ ነው። ባለሙያዎች ሁኔታውን ለማወቅና የተቀናጀ ጥቃት ያደረሱትን ሰዎች ዱካ ለማግኘት እየሰሩ ናቸው። በበርካታ ቻናሎቹ በዩክሬን ጦርነት ዙሪያ ለሩሲያውያን ዜና የሚያቀርበው ቪጂቲአርኬ በዛሬው ዕለት የሳይበር ጥቃት እንዳጋጠመው አስታውቋል። የፕሬዝደንት ፑቲን 72ኛ ዓመት የልደት በዓል ጋር ለገጠመው የሳይበር ጥቃት የዩክሬን መረጃ ጠላፊዎች ኃላፊነት መውሰዳቸውን ሮይተርስ የዩክሬን መንግሥት ምንጮችን ጠቅሶ ዘግቧል። የዩክሬን መረጃ ጠላፋዎች በሩሲያ መንግሥት ቴሌቪዥንና ሬዲዮ ላይ መጠነ ሰፊ ጥቃት በመክፈት 72ኛ ዓመት እያከበሩ ያሉትን ፑቲን እንኳን ደስ ያለህ ማለታቸውን ሲል ዘገባው አክሏል። ጋዜታ ሩ የተባለው የሩሲያ ጋዜጣ በስም ያልጠቀሰውን ምንጭ ጠቅሶ እንደዘገበው ጥቃቱ የሬዲዮ ጣቢያዎችን እና በርካታ ክልላዊ ቴሌቪዥኖችን በሚቆጣጠረው ቪጂቲአርኬ የኦንላይንና የውስጥ አገልግሎቶች ላይ ያነጣጠረ ነበር። የኦንላይንና የውስጥ አገልግሎቶቹ ተቋርጠው ነበር፣ ኢንተርኔትም አይሰራም ነበር። ለማስተካከል ረጅም ጊዜ ይፈጃል ብለዋል ጋዜጣው ያናገራቸው ምንጭ። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ከጥቃቱ ጀርባ ማን እንዳለ ባይናገሩም የሩሲያ ሚዲያው የምዕራባውያን ጥቃት ኢላማ ከሆኑ ቆይተዋል ብለዋል። ዛካሮቫ እንዳሉት ይህ ጥቃት የቅይጥ ጦርነት አካል ነው።